አሁን የምንገኘው በሰሜን ሸዋ ዞን እንሳሮ ወረዳ ውቅሮ አንጾኪያ ቀበሌ ነው። በዚህ ቀበሌ አርሶ አደሮቹ የመኸር ምርታቸውን እየሰበሰቡ አግኝተናቸዋል። አርሶ አደሮቹ በጤፍ አጨዳ ላይ ነው የሚገኙት። በአሁኑ ሰዓት እዚህ ጤፍ አጨዳ ላይ ያገኘናቸው አርሶ አደሮች እንደነገሩን ከሆነ የመኸር ምርታቸውን በመሰብሰብ በጋራ በመሆን በቤተሰብ በመሆን እያጨዱ እንደሚገኙ አጫውተውናል።
ስብሰባ ያው እንደምታዩት እየተወናፈን እንደዚህ ያው እየሰራን ነው። ያው በወንፈል ነው። እኛ አሁን እሱ ሁለት ቤተሰብ ነኝ፣ እኔም ሁለት ቤተሰብ ነኝ። አንድ ላይ ገጥመን አራት ቤተሰብ ሆነን ነው የምንሰራው። ስንሰራ በቃ ያው ዛሬ ለሱ ነኝ፣ ነገ ለእኔ ነው። በጣም ያው ምርታችንን ቶሎ ቶሎ እንሰበስባለን።
የዘንድሮ ሰብል ያው አበቃቀሉ ቆንጆ ነበር፣ ቆንጆ ነው። ያው ትንሽ ንፋስ አድርጎ ትንሽ ደንገጥ አደረገው እንጂ ሰላም ነው። የኔን ልጆች ሁለቱን እያለሁ በወንፈል ነው ተደራጅተን ማለት ነው።
እስካሁን ድረስ የ2014 በጀት ዓመቱ የሰብል አሰባሰቡ ስራ ያው እንደምታዩት አርሶ አደሩ የነቃ ተሳትፎ እያደረገ ነው። ይህም የሆነበት ምክንያት እንደ ወትሮ እስከዛሬ ለየት ባለ መልኩ ከሀገራዊ ሁኔታው ጋር ተያይዞ የደረሱ ሰብሎችን አስቸኳይ እየተሰበሰበ ወደ ውድማ ወደ ጎተራ እንዲደርስ ጥረት እያደረግን አሁን ያለንበት ሁኔታ።
በአሁኑ ሰዓት በዚህ ቀበሌ የሚገኙ አርሶ አደሮች በተለይም ለዘመቻ የሄዱ ገበሬዎችን ምርት እየሰበሰቡ ይገኛሉ። ይህ ደግሞ በቀበሌውን በማስተባበር እየሰሩ እንደሚገኙና ወደ ዘመቻ የሄዱትን ምርታቸውን ይሰበስባሉ፣ ያጭዳሉ፣ ይወቃሉ፣ ወደ ቤታቸው ያስገባሉ።
ዘማቾች አሁን ጓደኞቼ ብዙ ሄደዋል። አሁን የእነሱን አዝመራ እንደውም እኔ ጋ ነው ወረቀቱ የሚመጣው። እየተቆጣጠርኩ ተደረሰ ላሳጭድ፣ ታልደረሰም ደግሞ አረምም ታለ አረሙን ቶሎ አሳሩም ያሉ ተዚህ ቀደም። አሁን ሁለተኛ ያው አጨዳውን የሚቀጥለው አጨዳውን ይሄም በዚህ ወራት አሁን እናሳጭዳለን። የዘማቾች
በጉልበት የባጨዳ እየተባበርን ነው፣ እንረዳለን። ይህ ቀደምም አይደናል አስቀድመን የእነሱን ያጨር ነው።
ዘማቾቹም ማለት ነው ለሀገር አገርን ለማስከበር ስለሆነ የሄዱት የነሱን ቅድሚያ እንደውም ከኛ በፊት የእኛን ትተን የነሱን እንድንሰበስብ ያው ቃላችንም ነው፣ ቃልም ገብተናል። እንደገናም ደግሞ እኛ ተኋላቸውም ለመዝመትም እንደገና ደግሞ ያለውን ነገር አቅራቦት ስንቅም እያደረግን ያለ ነው።
በቤት በመንደር እየዞርን ለዘማቾች ስንቅ ስንዴ በስንዴ፣ ጤፍ በጤፍ፣ እንጀራ በእንጀራ ድርቆሽ እያስደረግን እሱን እያስለቀምን እያደረግን እሱን እየላህንላቸው ነው።
ከዚህ ከዘማች ቤተሰብ ጋር ተያይዞ ህዝቡ እየሰበሰበ ነው፣ በነቃ ሁኔታ እየሰበሰበ ነው። ስናዘው ይታዘዛል። እያጨደ ያለበት ሁኔታ ነው ያለው፣ እየደገፈ ነው ያለው። ጎጡ አለ፣ 1 ለ5 አደረጃጀት አለ፣ መሰረታዊ ድርጅቱ አለ። እሱን አደረጃጀት እየተጠቀምን እያዘዘ በየ 1 ለ5ቱ እያስወጣ ህዝቡ ይሰበስባል ማለት ነው።
አርሶ አደሮቹ በተለይም የግብርና ባለሙያዎች የተለያዩ የምርጥ ዘርና የማዳበሪያ አቅርቦት ያቀርቡላቸዋል። ነገር ግን ማዳበሪያ በመዘግየቱ ምክንያት እህሉም መድረስ በሚገባው ሰዓት እየደረሰ እንዳልሆነ ነግረውናል።
ዘንድሮ በጣም ራሱ ተቸግረን ነው ማዳበሪያ ያገኘ ነው። ለምንድን ነው የተቸገርነው? በወቅቱ ማዳበሪያ ሳይገባልን ቀርቶ በጣም ተሰቃይተን ዘርም ወደ ኋላ ያለብን ሰዓት ነው የደረሰ ነው።
ማዳበሪያ ዘንድሮ በጣም ተሰቃይተናል። ማዳበሪያ የለም። ማዳበሪያ በጣም አሰቃይተውናል። አቅርቦቱ በጣም ቀዝቅዞብናል፣ ወደ ኋላ ተጎትቶብናል። በዛች ነው ትንሽ አጠር እያለብን ቆራም ሊመታብን ወደ ኋላም ሊልብን የቻለው በዛ ነው እና አቅርቦቱ በጣም ቀዝቃዛ ነው ዘንድሮ።